እሺ፣ መጀመሪያ እንኳን ለዚህ ቀን አደረሰን አደረሳችሁ እላለሁ። ይህን ሁላ ውጣ ውረድ አልፋችሁ ለዚች ቀን ለደረሳችሁ ለአሰልጣኞችም ለሰልጣኞችም እንኳን ደስ አላችሁ እላለሁ። ከዚህ ቀጥሎ መናገር የምፈልገው ብዙ ከኔ በፊት የነበሩ ተናጋሪዎች ተናግረውታል ብዙውን። እኔ መናገር የምፈልገው ቅድም ሲጠቀስ እንደነበር አንድነታችን የሚሸረሽር ነገር፣ አንድነት የሚሸረሽር ነገር ባሊዋልታ በተለያየ ነገሮች ባንጠመድ፣ ለእሱ ጆሮ ባይኖረን የሚል መልእክት ማስተላለፍ ፈልጋለሁ። እኔ ሌላው እኔ እዚህ ድረስ የመጣሁበት አንዱ ቅድም ወንድሜ እንዳለው አንድ አይነት የአማራ ፋኖ እንዲኖር ነው። እኔ ከጎንደር ከሰሜን ጎንደር ነው የመጣሁት። አንድ አይነት የፋኖ አደረጃጀት እንዲኖር ነው። ያ ማለት ምንድን ነው? ለወገኖቻችን በውጭም በሀገር ውስጥም ለሚኖሩ ቅድም ወንድሞቼ ሲጠቅሱት እንደነበረው ለብዙ ሌባ መንገድ ከፋች የሆነው ራሳችን ነን፣ ራሳችን ነን። ስለዚህ እዚህ አካባቢ ወሎ እንደ ወሎ አንድ አይነት አደረጃጀት ሊኖረው ግድ ነው። ጣመውም መረረውም አንድ አይነት የሚዘርፍ ካለ ይዝረፍ። መዝረፍ የሚፈልግ በለመደው ይዝረፍ። ነገር ግን ለአማራ ትግል ስለማይመጥን አንድ አይነት ዘረፈም አልዘረፈም ሁላችንም እኩል ነው የምንሞተው። ስለዚህ አንድ አይነት አሰላለፍ እንዲኖረን ሸዋ እንደ ሸዋ፣ ጎጃም እንደ ጎጃም፣ ጎንደር እንደ ጎንደር፣ ወሎ እንደ ወሎ ተደራጅቶ አንድ እዝ እንዲኖረው እንፈልጋለን። እኛ እየሰራንበት ስለሆነ ያለ ማድረግ ግን መብሰል ይጠይቃል። ለእርስ በራሳችን ከመገፋፋት አልፎ ከጸጥታ ኃይል ጋር መጋጨት አስፈላጊ አይደለም። ቅድም ወንድሞቼ እንደጠቀሱት ብዙ ነገሮች ለእኛ የታቀዱ አሉ። በጣም በሰፊው በምናወራው ልክ አይደለም። ከዛ በላይ የታቀዱ እቅዶች አሉ። ይህን በብስለት ነው ልናልፈው የምንችለው። ከአካባቢ አመራሮቻችን ጋር መግባባት መቻል አለብን። ቅድም ሲጠቀስ እንደነበረው ጥይት፣ ሌላ ሌላ ወጣ ያለ ባህሪ እንዲህ አይነት ነገሮችን ማስወገድ ስንችል ነው። ለመርህና ለሕግ ተገዥ ከሆነ መደማመጥ ይኖራል። አሊያ ግን ሁላችንም ዝም ብሎ ምንናናቅ ከሆነ ምንሻ፣ ፖሊስ፣ ልዩ ኃይል፣ መከላከያ ጋር በተቻለ መጠን መግባባት አለ። ሌሎች የኛ ናቸው። ምናልባት መከላከያ ውስጥ አልፎ አልፎ የሚታዩ አለመግባባቶች ይኖራሉ። እነሱንም በጥበብ ለማለፍ መሞከር መቻል አለብን። ጎበዝ፣ እዚህ ድረስ ጁንታ የገባው ባለመደራጀታችን ነው። ይሄ ሊያመንና ሊቆጨን ይገባል። እዚህ ድረስ የደረሱት እኛ በጎጥ በወንዝ በሾለቄ በአካባቢ ተወሽቀን ስናወራ የእነሱን አጀንዳ ስናስፈጽም እነሱ ተመልሰው መጥተው ለሁለተኛና ለሶስተኛ ወረራ እጅግ በአስቸጋሪ ባርነትን ተቀብለን እንኳን መኖር በማንችልበት ደረጃ ደርሰናል። ከምድረ ከመሬት ነው የምንወገደው። ይሄን ማመን መቻል አለባችሁ ሁላችሁም። ስለዚህ ስህተተኛ የሆነ ሰው ሊኖር ከቻለ ስህተትን በስህተት አይደለም ማረም የምንችለው፣ መተው መቻል አለብን። እኛ እርስ በራሳችን መተው መቻል አለብን። የበላ እስካሁን የበላ የዘረፈ ይዝረፍ በቃ። አሁን ላይ ግን አንድ አይነት አደረጃጀት እንዲኖረን የአማራ አንድ ጠንካራ ኃይል እንዲኖረው ሁላችንም አንድ አይነት መሆን መቻል አለብን። መደማመጥ መቻል አለብን። አመራሮቻችን ማክበር መቻል አለብን። ታላቆቻችን፣ እናት አባቶቻችን፣ አገራችን ማክበር መቻል አለብን። ያን ስናደርግ ለምንፈልገው ነገር እንደርሳለን። ሌላ ማለት የምፈልገውና ማስተላለፍ የምፈልገው ነገር እዚህ ውስጥ የምታዩት ሰልጣኝ ወይም ከተለያየ ቦታ የሚመጣው አካል ሶስት አራት መሳሪያ ነው ይዞ የሚመጣው። ይህን መሳሪያ ሁላችንም መሳሪያ ምን በላው የለንም እናውቃለን፣ ተዘርፈናል። ነገር ግን አቅም ያለው እንደ አቅሙ፣ አቅም የሌለው የሚችለውን አዋጥቶ ለየ ለዚህ ለሰልጣኝ በየአካባቢው በየወረዳው ለሰለጠነ ሰልጣኝ የምንችለውን አድርገን የቡድን መሳሪያና ነፍስ ወከፍ መሳሪያ እንዲይዝ መጣር መቻል አለብን። ያን ማድረግ ካልቻለ ምንም ባዶ እጅ በእርግጥ ልብ ነው የሚሰራው፣ ነገር ግን ባዶ እጅ ብዙ የትም አያደርስም። ይህን አትኩረት ወስደን ሁላችንም እህቶቻችን፣ እናቶቻችን፣ ወንድሞቻችን በሀገር ውስጥም ከሀገር ውጭም ያሉ ሰዎች ይህን ሊያግዙን እንዲችሉ ሁላችንም ማገዝ መቻል አለብን። ሌላ ምሁራኖች፣ እዚህ አካባቢ ያለ ምሁር፣ የአማራ ምሁር ይህን አካል አማራ እንደ አማራ እንዲቆም ሊያግዝ ይገባዋል። ከተሻሉ አመራሮች፣ ቅድም ስሰማው ከነበረው አመራር እንደዛ አይነት አመራሮችን ሌላም አካል የእኛን መጥፎ የሆነን አካል ቢኖረንም ማስተማር መቻል አለብን። ከተሻሉ ሰዎች ከተሻሉ አመራሮች ጋር ሆነን እንድንማር እንድንማማር መሆን መቻል አለብን። ጎበዝ፣ በመገፋፋት የትም ስለማንደርስ፣ የትም ልንደርስ ስለማንችል ቅድም የተባለውን እኔም እሱን መድገም ፈልጋለሁ። ለአንድነቱ እዚህ ከየወረዳ የመጣችሁ ተገናኝተን ለተወሰነ ሰዓት ማውራት እንድንችል እኔም በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። ከዛ ውጭ ግን ሁላችንም የተግባር ሰው እንድንሆን፣ መሰልጠኑ ብቻ ጥቅም የለውም። መሰልጠን ብቻውን ጥቅም የለውም። ወደ ተግባር ሁላችንም ልንገባ መቻል አለብን። መኖር የምንችለው ስንጠነክር ብቻ ነው። ካልጠነከርነ ግን አማራ እዚች ውስጥ ነው ያለው። ሁሉም ሊበላን የተዘጋጀ ነውና ያን ለማሸነፍ ሁላችንም የምንችለው ማድረግ መቻል አለብን። ሌላ አንድ መጠየቅ የምችለው ይሄ አጠቃላይ እዚህ ያለው ህዝብ አንድ የእጅ ለእጅ ተያይዞ ቂም ያለው ካለ፣ ሌላም አመለካከት ዝም ብሎ የመገፋፋት ካለ፣ ሙስሊሞች በአላህ ስም፣ ክርስቲያኖች በመድኃኔዓለም ስም እጅ ለእጅ ተያይዛችሁ ይቅርታ እንድትወራረዱ ጠይቃለሁ። እኔ በያላችሁት
አንድ ላይ እስኪ፣ አንድ ላይ እጃችሁን ተያያዙና እጃችሁን ወደ ላይ።
በያላችሁት አንድ ላይ እጅ ለእጅ ተያያዙልንና ሙስሊሞች በሙስሊሞች በአላህ ስም፣ ክርስቲያኖች በፈጣሪ ስም እስኪ ሁላችሁም ያላችሁን ቁርሾ ያለንን ቁርሾ እዚያው ጥለን ወደ አንድነቱ እንድንቀጥል አመሰግናለሁ።
እጅ ወደ ላይ እስኪ ሁላችሁም። ይቅር መባባሉ ጥሩ ነው። እሺ።
Thank you፣ ጨርሻለሁ።
ምናልባት ጋሽማም የምትለው ካለህ ልጋብዝህ እስቲ። እንደው ሁልጊዜ መድረክ ላይ ተናግሮ አያውቅም። እኔ ንግግሬ ግንባር ላይ ነው ነው የሚለው። እስቲ እንስማው እንግዲህ።
እድሉ ስለደረሰኝ አመሰግናለሁ። እኔ እንደ ውስጥ አሁን ይህን ልምድ እንደማገኘታችን እኔ ጀግኖቹን ይህን ሁላ ወንድም እንደ ጌታው አስዋባ እንደ ጌታው ሙጃሂድ ነው የምቆጥራችሁ። ዱዓ ያስፈልጋል። እንዳትሞቱብኝ ክፋታችሁን አላህ እንዲያሳየኝ። መቼም መቆየት የሚገኘው መሞት ነው። እንደው አንድ ወንድም አጥቼ እኔ ውስጤ ከሚደማ አስቀድሜ ነው ደግሞ ለምወደው ሰው ማለቅሰው ሲሞቱማ አይደል። አላህ ቆይት እንዲያረጋችሁ ክፋታችሁን አላህ እንዲያሳየኝ ለይኩላ ወንድም እኔ ፊዳ ባልፍ ደስተኛ ነኝ። ኃይሌ ሳለቅስበት ያደርኩት ነው። ትላንትና እዚሁ ጣውላ ላይ ሲሰቅሉን እንዲሁ አሁን እኒህን ሰዎች የሩቁን የቅርቡን አላህ አገናኝቶ እንደው አንድ ሰው ቢነጠል እኔ ስሜ ክፉ ነው፣ ውስጤ አጨካኞቹ አይደለም። የሁርያውን ቀሚስ አላህ ልብስ ያርጋችሁ። ዱዓ መእን ነው። ወላሂ እኔ ለቀድ ጃአኩም የሚለውን ሐስቡነላሁ ወኒዕመል ወኪል የሚለውን ቢስሚላህ ለዚ ላ የዱሩ መዐ እስሚሂ የሚለውን ቀርቼ ይህን ሁላ የሚያህል ጁንታ ካለበት ብገባ ጥይትም አይመታኝም። የአላህን አደራ አቀባበሌ። ሙስሊሞች ምን እያሉ ያስተምሩናል? ሶላት የሚሰገደው፣ ሐዲስ የሚቀራው፣ ቁርአን የሚቀራው ለዛኛው ረዳት ለሌለው ለመከራው እሳት ነው ለጀሃነቡ። የዲቃሎቹን ጥይት ያህል አላህን አልፈሩም። እንግዲህ ለዛ ይጠቅማል ከተባለ የሌባ ጥይት ነው የሚፈራው፣ የጀሃነም እሳት ነበር። መሳሪያ እንዲያያያዙ ነው።
ቆይታ አላህ ያርጋችሁ። አፌ ያልጎደለው መኖር፣ እርጅና የሌለው መኖር እስከ ግርጣታችሁ አላህ ልብስ አድርጎ እንደ ማዕናውን ልብስ ዝርዝራችሁን ወደ ኋላ ትሰጡኛላችሁ። ሶላት በምሰግድበት የደስታ ደግሞ ዝግጅት አሁን አንድ ፍየል ገዝቼ ዱዓ አረጋለሁ ብዬ ለአላህ ዱዓ በማረግበት ሶላት በምሰግድበት ወቅት ዝርዝራችሁን ይዤ ማመልከቻችሁን ይዤ ለአላህ ዘንድ ማቅረብ እወዳለሁ። እወዳችኋለሁ። አመሰግናለሁ።
እኛም እናመሰግናለን። እንግዶችን ወደ መቀመጫቸው በክብር ተቀበሉልን። ሞቅ እያደረጋችሁ ሞቅ እያደረጋችሁ በኋላ ላይ ሁሉም ተገናኝተው ሀሳባቸውን ፍላጎታቸውን ተገናኝተው ሁሉም ያወራሉ ከፕሮግራም በኋላ ማለት ነው። እሺ ሰንሴ ዳንኤል የኮማንዶ ትርኢትን እንግዲህ አጠር ባለመልኩ ታቀርብልናለህ ማለት ነው። ሞራል ስጡልን።